አለን።
ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል።
ያው እንግዲህ አንዳንዴ ሚዲያ ላይ ትተቻለሽ፣ ደግሞ ትደነቂያለሽ፣ ደግሞ የሆነ ነገር ይፈጠራል። ለሚዲያ አዲስ ከሆንሽ ይህንን ነገር accept አድርገሽ መቀበል አለብሽ። ዱላም ሲበዛብሽ ማዘን የለብሽም። አድናቆትም ሲበዛብሽ መደነቅ የለብሽም። ሚዲያ ነው። ስለዚህም ጥሩ ጊዜያቶች አሉ። ሚዲያ ላይ መተሽ ጥሩ ጊዜ ተጠቅመሽበታል። ጥሩ ነገር ተደርጎልሻል። ደግሞ በተቃራኒው ደግሞ ዱላ ሲመጣብሽ ለምን ምናምን ብለሽ እንዳታዝኚ፣ እንዳይከፋሽ። ሁላችንም እንደዛው ነን ነው እዚህ የደረስነው። ተወቅጠን፣ ተረግጠን፣ ተሰድበን፣ ተንቀን፣ ተደንቀን ነው። ስለዚህ እንዳይገርምሽ በዚህ አጋጣሚ ምንም ብትባይ።
እሺ፣ አመሰግናለሁ ሊያ።
እንግዲህ እስኪ ያለውን ነገር ንገሪን። አሁን ትናንትና አላቅም፣ እኔ እንደዚህ አይነት ነገር ውስጥም የለሁበትም፣ ግን ሚዲያ እንደ ሚዲያ public figure እንደመሆኔ፣ ሚዲያ እንደመጠቀሜ አንዳንድ ነገሮች ሲባሉ ያው ለማውራትም እንዲመቸኝ መጠየቅ ያለብኝን ነገር መጠየቅ ስላለብኝ እነ ናርዲ ጋር ገብቼ ምንድን ነው የምታወሩት አልገባኝም፣ እስኪ አስረዱ፣ ምንድን ነው ስል የሆነ ሮሃማ የሆነ ፎቶ ከህንድ ሀገር ልካልናለች። ይሄ ፎቶ የሀብታሙ ፎቶ አይደለም፣ እጁ የሽማግሌ ነው ምናምን ተብሎ የተወራ ነበር እና ሰዎች ሁላችንም social media ተጠቃሚዎች ግራ ገብቶናል። ምንድን ነው ነገሩ እያሉ ማለት እንደ ሰው የምታስቢው ሚዲያ ላይ የማትጠይቂው ግን ምንድን ነው ብለሽ ሁላችንም ጋር ያለ ጥያቄ አለ። ይሄ ፎቶ የማን ነው፣ ይሄ እጅ የማን ነው እየተባለ ሲባል ስለነበረ አንቺ ያንን ፎቶ እንዴት ላክሽው? ያንን ፎቶ እንዴት ለእነሱ ልትልኪላቸው ቻልሽ? ያ ፎቶ የማን ነው? ሲቀጥል ንቅለ ተከላውን ከባለቤትሽ ወይም ደግሞ ከሀብታሙ ጋር አድርጋችኋል። ይህንን በራስሽ አንደበት ለህዝቡ አስተላልፊ። መናገር የምትፈልጊውን ተናገሪ።
እሺ፣ መጀመሪያ በእኔና በሀብታሙ ንቅለ ተከላ ላይ ሁሉም ነገር እውነት ነው። ሰጥቶኛል። በፍቃዱ በፍቅሩ ነው የሰጠኝ። እኔም ተቀብያለሁ። በፍቃዱ ነው የሰጠኝ። ሲቀጥል ያ ፎቶ እነ ናርዲ ጋር የላኩበት ምክንያት ሀብታሙ ታሞ ነበረ። እዛ በነበርንበት ሰዓት ቁስሉ አካባቢ የሚጠዘጥዘው ነገር ነበረ። እኔ ደግሞ ሆስፒታል ነበርኩ፣ አልወጣውም። እንዳልኩሽ እሱ ከታመመ በኋላ ተመልሶ ገብቶ ነበረ። ከኔ በፊት ነው የወጣው። ተመልሶ ገብቶ ነበር። የተለያየ ክፍል ነበርን እና ወንድሜ ደግሞ ውጪ ነበረ። እነሱም በጣም ተጨንቀዋል። እኔም በጣም ተጨንቄያለሁ። ወንድሜን ሳስጨንቀው ዶክተሯ ቁስሉ ጋር ነው የታመመው ብላኛለች። ቁስሉ አካባቢ ነው፣ ትንሽ ነው ብላኛለች። እኔ ግን አላመንኩም ነበር እና ወንድሜን ሳስጨንቀው የሌላ ሰው ለአባቷ ነው የሰጣት። ለኡርጂ ትባላለች። ለልጁ ነው የሰጣት። አባቷ ነው፣ ሀሰን ይባላል ሰውየው። እና የእሱን አንድ guest house ላይ ነው ያለ ነው። እንጠያየቃለን ከሰዎቹ ጋር። ምናልባት አስገብቻት ላወራ ትችላለሁ ልጅቷን። እና ሄዶ ወንድሜ ሲጨነቅ የአባትየውን surgery አንስቶ ለእኔ ይልክልኛል። እቺ ናት ቁስሏ፣ እቺ ናት፣ አትጨነቂ፣ ቁስሏ ጋር ነው የታመመው እና አትጨነቂ፣ just በዛ ቦታ ኩላሊት ወጥቷል። ስለዚህ ሰውነቱ ተቆጥቷል፣ እያቃጠለኝ ነው የሚለው ልጁ፣ እያቃጠለኝ ነው ነው የሚለው። እኔ ደግሞ በጣም ተጨንቄያለሁ፣ ውስጥ ነኝ፣ እሱም ሌላ ቦታ ነው ያለው። ልንተያይ አልቻልንም። ወንድሜን ነው ማስጨንቀው። እዚህ ጋር እነ ናርዲ እኔን እያስጨነቁኝ ነው። ስልክ እጄ ላይ ነበረ። ልክ እሱ ያንን ፎቶ ሲልክልኝ፣ ወንድሜን እንድረጋጋ ብሎ ሲልክልኝ፣ እኔ ለነናርዲ ያንን ፎቶ ላኩት ማለት ነው። እነሱም ልክ እንደኔ እንዲረጋጉ። ቁስሏ እችን ታህል ነች። Like የእኔን ቁስል ባሳይሽ ትልቅ ነው። ከላይ ከዚህ ጋር ጀምሮ ላሳይሽ እንዴ?
አይ አይ፣ no, no, no።
ከዚህ ጀምሮ እስከ ስር ነው የሚወርደው፣ እዚህ ድረስ ነው የሚመጣው እና እንደዛ ነበረ የተረዳሁት። ከዚህ ጀምሮ እንደዚህ ነበር እና እዛ ጋር ታሟል፣ በቃ የሆነ ነገር ሆኗል ብዬ ነው ማስብ የነበረው እና በጣም እያስጨነቅኩት ነበር ወንድሜን። የሱን ፎቶ አንስቶ ይልክልኛል። እኔም ለነናርዲ ላኩኝ በዛ ሰዓት ማለት ነው። እና የተፈጠረው ያ ነበር። እንዲረጋጉ ነው ያንን ነገር ያደረግኩት። ዛሬ ደግሞ ሮሃማ ይሄ ነው ሰውየው ብላለች ተብሎ ወጥቷል ማለት ነው። ማለት ሀብታሙ የሰጠኝ ይሄ ነው፣ ሆዱ በሰላም እንደዚህ ብሏል ምናምን ተብሎ ወጣ ማለት ነው። ባላወቅኩት መንገድ እንጂ ሀብታሙ እዛ ጋር ብዙ ሂደቶችን አልፈን ነው። Surgery ማለት ኩላሊት መሰጣጠት ማለት ትልቅ ነገር ነው።
እዚህ ብቻም ሳይሆን እዛም አጣሪ ኮሚቴ አለ፣ ቦርድ አለ፣ document ኣችን የሚጣራበት ቦታ አለ። የዚህ ብቻ ሳይሆን ማለት ነው። ያን ሁሉ ሂደት አልፈን ነው እኛ ለዚህ የበቃነው። እኔም ፈቅጄ ነው የተቀበልኩት፣ እሱም ፈቅዶ ነው የሰጠኝ። ይህን እርግጠኛ ነኝ። እሱ ሌላ ቦታ ሄዶ ሆዱን ሲያሳይ ነበር ዛሬ። ይኸው እዚህ ጋ ነው እያለ ከፍቶ ሲያሳያቸው ነበረ። አሳየን እያሉት። ከዚህ በላይ ምን መናገር እንዳለብኝ አላውቅም።
እሺ፣ እኔ የምጠይቅሽ ለምንድን ነው በሰዓቱ ወንድምሽ እያስጨነቅሽው ከሆነ፣ ፎቶ እያሉ እነ ናርዲም እየጠየቁሽ ከነበረ፣ ወንድምሽ ከሆነ ይህን ፎቶ የሚያነሳው የተቀብሎ የላከልሽ፣ ለምንድን ነው በሰዓቱ ሀብታሙን ገብቶ ፎቶ ያላነሳው?
መግባት አይቻልም።
Okay፣ surgery ከተሰሩ በኋላ ሰው አይገባም።
አይገባም። እኔ ጋም መግባት አይችልም፣ እዛም መግባት አይችልም። ከውጭ ሆኖ የሚለብሱት ነገር አለ። እኔን እንኳን ላይ ሲፈልግ በቀን አንዴ ነው የሚመጣው። በጣም ሩቅ ሆኖ ነው የሚያየኝ። ለብሰው ምናምን ነው ምናልባት ያደረጉ እዚህ ውስጥ ሊኖሩ ይችላሉ እና ሊነግሩሽ ይችላሉ። ለብሰው ተሸፋፍነው ነው እኛን ምክንያቱም የዛን ሰዓት እኛ በጣም sensitive ነን። ከውጭ የሚመጣ ሰው ሊያየን አይችልም።
አይገባም።
ሊያየን አይችልም። Surgery ቦታ ሊያየን አይችልም። እንደ አስገድደው ምናምን ከሩቅ ነው በቃ hi ተባብለን የሚመለሰው።
እሱ ልክ ነሽ። እሱን አውቃለሁ።
አዎ፣ እሱም ተመልሶ ገብቶ ነበረ። በዛ ሰዓት surgery ክፍል ተመልሶ ገብቶ ነበር። እሱም ማየት አይችልም። ዶክተሯን ነው ማውራት የሚችለው።
Okay፣ ከወንድምሽ ጋር በስልክ ነበር ስታወሪ የነበረው?
አዎ፣ በስልክ ነው የምናወራው። ወንድሜ ማድረግ ያለበት እዛ ጋር ተሰርቶ የወጡትን ሰዎችን ነው check ማድረግ ያለበት። ቁስሉ ጋር ነው የታመመው ብለዋለች። ቁስሌ ጋር ነው የሚያቃጥለኝ የሚለው፣ ከቁስሉ በታች ያቃጥለኛል ይላል። እና ከቁስሉ በታች እንግዲህ ቁስሉ ጋር፣ ቁስሉ ማለት ኩላሊት ወጥቷል። የዛን ሰዓት ሰውነቱ ይቆጣል ማለት ነው። ያን የተፈጠረው ያ ሰውነቱ ሲቆጣ ነው በቃ አመመኝ ያቃጥለኛል ማለት የጀመረው። ያንን ደግሞ ወንድሜ እኛን ለማረጋጋት ሲል የላከልን ፎቶ ነው። እኔም ደግሞ እነሱን ለማረጋጋት ስል የላኩት ፎቶ ነው። ይሄን ያለው ነገር።
Okay፣ በሰዓቱ እነ ናርዲ ለአንቺ text እያደረጉ ነበረ ፎቶ ላኪልን እያሉ።
በጣም በቃ በጣም በጣም እያጨናነቁኝ ነበር። ወንድሜንም ማለት እነሱም ተጨንቀው ነው። በዚህ አጋጣሚ እነሱም ተጨንቀው ነው። ታሟል ሲባል እነሱም ተጨንቀው ነው። እኛ የደረስንበትን ነገር ማወቅ ይፈልጋሉ። ቶሎ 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 እንድንነግራቸው ይፈልጉ ነበር እና በቃ እንትን ሲሉኝ በቃ ተረጋጉ፣ ቁስሏ እችን ታህል ነች፣ ያደረገ ሰው ነው የሰጠ ሰው ነው ይሄንን ወንድሜ አንስቶ የላከልኝ፣ እሱ ማየት ስለማይችል ነው። ሀብታሙ already ገብቷል እና ተረጋጉ ብዬ የላኩት ፎቶ ነበር ያ ፎቶ።
Okay፣ አሁን የሮሃማን ሀሳብ እኔ በደንብ ላስረዳችሁ። ያው surgery የተሰራ ሰው ያውቀዋል። አንድ ሰው surgery ከተሰራ በኋላ ማንም ሰው surgery ወደ ተሰራበት ክፍል አይገባም። ጥላ ነው ምናምን የሚሉት ነገር አለ ስለሚሆን አይፈቀድም። በሰዓቱ እኔ ስልክ ይዤ ስለገባው ከኔ ጋር ስለሆነ የሚያወሩት፣ እኔ ነቅቼ ስለነበረ እኔ ጋር እየደወሉ text እያደረጉ ፎቶ ላኪልኝ ሲሉኝ እኔ ደግሞ የሀብታሙን ፎቶ በምጠይቅበት ሰዓት ትንሽ አሞት ስላለ ምንድነው ህመም እየተሰማው ስለሆነ ብለው ሲነግሩኝ እሷ I think ሮሃማ ተጨንቃለች። ማለት መታመሙ ስላስጨነቃት የበለጠ ስትጨናነቅ ተሰርቶ የወጣን ሰው ልክ እንደዚህ ነው የሆነው ብሎ ፎቶ አንስተው ለሮሃማ ሲልኩላት ሮሃማ ደግሞ ያንን ፎቶ የሌላ ሰው ፎቶ ለነ እንትና ልካለች፣ ለነ ናርዲ ልካለች። የተፈጠረው ይሄ ነው እንግዲህ እሷ የምትለው አሁን ይሄንን ነው I think። እሺ፣ ሌላው ደግሞ አሁንም ጥያቄ ሆኖ እኔ በዚህ ጉዳይ አይደለም መኪና ሄሊኮፕተርን ብትገዙ አይመለከተንም። ምክንያቱም ብሩ የእናንተ ነው፣ የተሰበሰበው ለእናንተ እስከሆነ ድረስ ምንም አያገባኝም። ግን አሁንም እንደ issue አንስተው እያወሩና እየተተቸሽበት ያለው ወይም ለምን እየተባለ ያለበት መኪና ምናምን የሚሉት ነገር አለ። ስለ መኪናው ታብራሪላቸዋለሽ?
እሺ፣ መኪናው የወንድሜ ነበረ። መጀመሪያ ወንድሜ መኪና ነበረው። መኪናው 25% የተከፈለ መኪና ነበረ። ምንድን ነው ይባለው የእዳ ያለበት መኪና ገብቶሻል? እንደዛ ነበረ። በሰዓቱ ማድረግ መሸጥ አይችልም ነበር። በእርግጥ አሁን ለምንድን ነው እሱን ሸጦ ያላሳከማት መኪና ከነበረው ወንድሟ? ለምንድን ነው እሱ መኪናው እያለ የለመኑት ምናምን ሊባል ይችላል። መኪናው እዳ ነበረበት በሰዓቱ። መኪናው እያለ ነው እናቴ የአባቷን ቤትና የራሷን ቤት የሸጠችው። ይህ የታወቀ ነው። ስለዚህ መኪናው መሸጥ አይችልም ነበረ። ልክ ስንመጣ ከመጣም በኋላ እዳውንም ክፈሉ ተዳደሩበት ብሎ ወደ ራሱ አዙሮለታል። ወደ ራሱ ማለት እንግዲህ ወደ ሀብታሙ፣ ወደ ራሱ ማለት እንግዲህ የሁለታችንም ማለት ነው። ስለዚህ ወደ ራሱ ዞሮለታል። በመኪናው እየኖርን ነበር፣ እየተዳደርን ነበር። ይሄን ያለው ነገር ስለ መኪናው።
ሞተር ሳይክልስ የተባለው?
ሞተር ሳይክልም ነበረ።
እሱንስ ገዝታችሁ ነው?
እሷ ገዝተን ነው ማለት እኛ አይደለንም የገዛነው፣ እናቴ ነች የገዛችው። እናቴ በጡረታ ብሯ ገዝታ ሰጥታን ነበር። እሱ ደግሞ ቀለ 80,000 ብር ነው፣ ብዙ ብርም አይደለም። ኤሌክትሪክ ሞተር ነው።
Okay፣ መስማት የምትፈልጉት እንግዲህ guys እየሰማችሁ ነው። ሌላ ምንድን ነው አሁን መረጃ እንደዚህ ነው እንደዚህ ነው የምትሉት መስማት የምትፈልጉት ነገር ምንድን ነው? እኔ አንድ ነገር ማስተላለፍ እፈልጋለሁ። ሰው ነኝ። የሰው ልጅ ካልቸገረው ካልታመመ ሚዲያ ላይ አይመጣም። ይህን አምናለሁ። መቼም ማለት dialysis ስታደርግ አይተናታል። ጥፋት ሊኖርባት ይችላል። ጥፋቷን መጠየቅ ባለባችሁ ትጠይቋላችሁ። ማለት ጥፋተኛ ናት ብላችሁ ካመናችሁ ህግ ይዞታል።
እዚህ ጋር የጡረታ ብር እያሉ ነው እና የምን ጡረታ እያሉኝ ነው። አገልግሎት የሚባል አለ። አንድ ሰው አንድ መስሪያ ቤት ላይ ረጅም ጊዜ ሲያገለግል የአገልግሎት ይከፈለዋል። እናቴ ጡረታ ስትወጣ የአገልግሎት ተብሎ የተሰጣት ብር አለ። በዛ ብር ነው ሞተር ገዝታ የሰጠችን የነበረው። በሰዓቱ ለ dialysis ብዙ ገንዘብ ያስፈልገን ነበር እና ምናልባት ቢረዳን ተብሎ ነው ይሄ ነገር የተደረገው።
ማለት dialysis እያደረግሽ ነው ሞተሩ የተገዛው ወይስ ከ dialysis በፊት በኋላ ነው? ማለት ኩላሊት ከቀየርሽ በኋላ ነው ሞተሩ የተገዛው?
አይ፣ ሳልቀይር በፊት ነው
ሞተሩ የተገዛው dialysis እያደረግሽ። ይህንን መጀመሪያ ሞተር እንዳለሽ እነ ናርዲ አያውቁም ነበረ?
አያውቁም፣ አያውቁም። ግን ምን ማስረዳት አለብኝ? ትልቅ እቃ ነው፣ መንገር አለብኝ።
እሱ መንገርም ማለት ምንም ነገር የለኝም ብለሽ ስለመጣሽ ምናልባት እነሱን ያበሳጫቸው ሊሆን ይችላል። ምንም ነገር የለንም አቅም የለንም ብላችሁ ስለመጣችሁ ይህንን ነገር ብለው ሊሆን ይችላል።
ይኸውልሽ ለ dialysis ስንት እንደሚወጣ ታውቂያለሽ። በሳምንት ሶስቴ ማድረግ አለብሽ ካለሽ። ሞተሩ ደግሞ ምንም ማለት አይደለም በዛ አንጻር ሲታሰብ።
እሺ፣ ጋብቻችሁስ የሚሉት አሁን ይህን ጥያቄ መጠየቅ አልፈልግም። እዛው መጠየቅ ያለበት አካል ይጠይቃችሁ። ግን አሁን comment እየጻፉ ስለሆነ የጋብቻውስ ነገር በነገራችን ላይ ጋብቻ fake ሆኖ ተሂዶ እንትን አይደረግም እኮ ጋብቻ I don't know አላውቅም። እስኪ እሱን ነገር አብራሪልን ስለማላውቅ ስለ እንደዚህ አይነቱ ነገር።
እሺ፣ ቅድምም ሀብታሙ ተናግሮት ነበረ ስለ ጋብቻ ወረቀቱ። ጋብቻው 5 ዓመት ተብሎ ነው የወጣው። 2010 ነው የሚለው። በዛን ሰዓት 5 ዓመት ነበረ። ምናልባት አሁን እኔ አንድ ዓመት 6 ዓመት ያው 7 ዓመት ቢሆነው ነው። እና ይሄን ያደረግንበት ምክንያት እነ ናርዲ ሲያሰባስቡልን የነበረው ብር ሞልቶ ነበረ፣ ሞልቶ ነበር። ከዛ በፊት ግን እኔና እሱ በሽማግሌ ተጋብተን ነበረ። በሽማግሌ ተጋብተን ነበረ። ስለዚህ ያ ነገር ያ ብር እንዳይጠፋ ከቀበሌ አጽፈን መሆን ያለበትን ነገር አድርገን በወረቀት ጋብቻው like ከ5 ዓመት 5 ዓመት ካልሆነው በስተቀር አይሆንም ማለት እሱ ለእኔ አይሰጥም።
Okay፣ ለሕክምናው ማለት ነው። ስለዚህም በቀበሌ
አዎ። ሽማግሌ ግን የሚያውቀው እኛ 4 ዓመት እንደሆነ ነው። በሽማግሌ ተጋብተናል እና ያንን ወረቀት ይዘን ሄደን ከቀበሌ ወረቀት አጽፈን አስገብተን ለጤና እንደሆነ ስለዚህ መደረግ እንዳለበት አምነውበት ነው ያንን ጋብቻ ሰርተፍኬት የወሰድነው። ሶስት አራት ማህተብ አለው። የውጭ ጉዳይ ሚኒስቴር ማህተብ አለው። Even የኤምባሲ ማህተብ ሁሉ አለው። መጨረሻ ላይ የኤምባሲ ነው የሚመታው። የኤምባሲ ማህተብ ሁሉ አለው። ጋብቻው በምንም በሁሉ በጣም በብዙ ቦታ ተረጋግጦ ያለፈ ነው።
እርግጠኛ ነን። በጋብቻው ምንም fake የሆነ ነገር የለም። ግን ያቺን 2 ዓመት ለእንትኑ ስንል፣ ለህጉ ስንል እንትን ብለናል። Like ሄደን አስፈቅደን እንዲሆን አድርገናል። ይሄን ያለው ነገር።
አዎ፣ አሁን ምንድን ነው፣ በፍርድ ቤት ስትፈራረሙ በተፈራረማችሁበት I think የምትለውን ነው የምላችሁ። እንግዲህ የምታውቁ ሰዎች በደንብ ታብራሩልኛላችሁ፣ እሷ ማብራርታላችኋለች። አሁን ለምሳሌ ፍርድ ቤት ሄዳችሁ ስትፈራረሙ ከተፈራረማችሁበት አመት ጀምሮ ነው የሚታየው። አሁን በዚህ አመት ከሆነ የተፈራረማችሁት በዚህ አመት ነው የተፈራረማችሁት። እዛ ጋር ደግሞ በቀበሌ ሲያስፈርሙ እንደዚህ ነው እያልሽኝ ያለሽው ሮሃ ማስተካከልኝ። በቀበሌ ደግሞ የግዴታ ለሕክምና ስለሚያስፈልግ ከዛ በፊት ነው ብላችሁ ነው ወረቀቱ ላይ
እነሱም ለሕክምና መሆኑን ተረድተው ነው እንደዚህ መሆን አለበት ብለው ጋብቻ ሰርተፍኬቱን ያወጡልን።
Okay። ስለዚህ አሁን ተመለሰላችሁ። ሌላ የምትጠይቋት ጥያቄ አለ? በዚህ አጋጣሚ የሁላችሁ guys፣ እኛ ሰዎች ነን፣ ብዙ ስህተት ሊኖርብን ይችላል። Perfect ሰው የለም በዚች ምድር ላይ፣ ማንም ሰው perfect አይደለም። እቺ ልጅ አጠፋችም ምንም አለችም ወደ ሚዲያ አምጥተን ከምንቀጠቅጣት፣ እንዲህ ነው እንዲህ ነው ከምንል፣ ፈራጅ
እሱን ደግሞ ሊያ ልንገርሽ፣ እነዚህ ሁሉ document ኦች እንደዚህ መሆናቸውን እዛ ላይ ያሉ group ኦች በጠቅላላ ያውቃሉ። Document አምጪ፣ መጀመሪያ እርዳታ ሲሰበሰብ document ይጠየቃል። Even የቦርድ ውሳኔ አምጡ ይባላል። ዝም ብሎ ሰው ታመምኩ ብቻ ስላለ ወይም dialysis ስለሚያደርግ ብቻ ንቅለ ተከላ ያስፈልገኛል ሰብስቡልኝ ብሎ አይመጣም። ምክንያቱም መረጃ ያስፈልጋል። Dialysis እንኳን ቢያደርግ dialysis እያደረገ ንቅለ ተከላ ሰው እኮ ላያገኝ ይችላል። ሰው ያገኘበትን አንደኛ ማለት ነው። Donor ኡ ማን ነው? Document ኣችሁ ምንድን ነው? ጋብቻችሁ እንዴት ነው? ሁሉንም ነገር ያውቁ ነበር። ዛሬ ለምን እንደዚህ ተብሎ እንደተወጣ አላውቅም። ሁሉም ነገር ያውቁ ነበረ። እኔ እንጃ፣ እኔ አላውቅም።
አሁን እዚህ ጋር ነው point ኡ guys፣ እዚህ ጋር እንድትይዙልኝ የምፈልገው ነገር አለ። ይሄን ሁሉ ነገር አሁን መረጃ አለን እያሉ group ተከፍሎ የሚያወሩት ለህዝብ እዚህ ጋር ይሄ መረጃ አለን፣ ይሄ መረጃ አለን የሚሉትን ወሬ ሁሉም ሰው የ group ኡ አካል ነው አደለ? አስተካክዪኝ ስሳሳት። የ group ኡ አካል በአጠቃላይ ይሄን document ልኬላቸው ያውቃሉ እያልሽ
እኔ group ላይ ልኬዋለሁ።
እሺ፣ እየሰማችሁ ነው አደለ guys? ይሄን document ተሙ አለ፣ ተሙ የት አለ? ተሙ ካለ ላክልኝ። ይሄንን document ኤን በሽማግሌ እንደተፈራረምን ወይንም ደግሞ ይሄን document group ላይ ያሉት በአጠቃላይ አሁን ላይ የሚወቅሷትም የሚያደንቋትም በአጠቃላይ ያውቁ ነበረ። እችን ያዙልኝ guys። አሁን ነገር እንትን ከምንል፣ እችን ልጅንም ከምንቀጠቅጥ፣ ከነሱ የደበቀቻቸው ምናልባት ያልነገረቻቸው ስለ ሞተሩ ሊሆን ይችላል። ስለ ወረቀቱ ግን ነግራቸዋለች። ዛሬ ላይ ለምንድን ነው በዚህ ደረጃ እንደዚህ መረጃ አለን እንደዚህ አለን እየተባለች የምትተቸው፣ የምትወቀጠው፣ የምትሰደበው፣ የምትነቆረው ለምንድን ነው? የእኔ ጥያቄ ለእነሱ ነው። ትናንትም አልመለሱልኝም። ለምንድን ነው ይሄን እንግዲህ መረጃ group ላይ ከለቀቀችላችሁ መረጃው እናንተ ጋር ነበረ። ይሄን ሁሉ ሸፍናችሁ ተቀምጣችሁ ይዛችሁ ዛሬ ላይ እንደ አዲስ አጀንዳ አምጥታችሁ ለምንድን ነው የምትወቅሷት ይችን ልጅ? Okay, thank you ደግሞ። ይሄ ፎቶ dialysis እያደረጉ ከሆነ የተላከላቸው፣ ይሄ ግርታ ካለባቸው፣ ይሄ መደናገጥ ካለባቸው በሰዓቱ ለምንድን ነው ያልጠየቁት? የእኔ ጥያቄ ደግሞ ለእነሱ ነው። ይሄ አሁን እኮ እኛም ግራ እንዲገባን ያደረጉት እኮ እነሱ ናቸው እኮ፣ ራሳቸው ናቸው። አብረው አይተው ጨርሰው ከዛም ከስንት ጊዜ በኋላ ይቺ ልጅ ስንት ጊዜ ሆናት dialysis ካደረገች፣ ኩላሊት ከተቀያየሩ በኋላ? ፎቶ እኮ dialysis ኩላሊት ስትቀያየር የተላከ ፎቶ ነው። ተሙ ማለት እንደ ትክክለኛ እንናገር፣ እኛም የአንተም አሁን የራስን ግምት ነው የምታስቀምጠው ካልን እነዚህ ሰዎች ቀድሞ ከማንም በፊት ፎቶ ደርሷቸዋል። ለምን እንዴት አሳየን አምጣ ብለው የመጠየቅ መብት አላቸው። ይህን ያህል ጊዜ ይህንን ነገር ይዘውት ዛሬ ላይ ሁለቱም ጤነኛ ሆነው እችም ልጅ መስራት ስትጀምር የራሳቸውን ነገር ሲጀምሩ ለምንድን ነው እንደ አዲስ ሚዲያ ላይ ወጥቶ እንደዚህ እንደዚህ ነው ብሎ ማጋለጥ ማውራት ያስፈለገው? ለምን የዛን ያልጨረሱ? ይሄ ጥያቄ እኔ ትናንትናም ስጠይቅ የነበረው ይህንን ነው። ግን ያው ሰው ቤት እንደ ልብህ አታወራም እና ናርዲ ካለሽ አሁን እዚህ ጋር ነይ ራስሽ እኔ ምንም በእናንተ እኔ እርዳታ ውስጥም የለውም፣ ግን እንደ social media መጠየቅ ያለብኝ ነው የጠየቅኩት። ስለዚህ ናርዲም ወዳጄ ናት፣ ሮሃማም እንደ social እንደ ማንኛውም ሰው አይቻት ተችቻታለሁ። ነይ የራስሽን ሀሳብ አሁን ናርዲ መረጃ ላይ ማስረጃ ላይ ነው እያልሽ ያለሽው። መረጃውን ብለን ስንጠይቅሽ ደግሞ የምትመልሽልን አጥጋቢ መልስ አይደለም። ለምሳሌ ሮሃማን መጠየቅ ያለብኝን ጠይቂያታለሁ። እንዳልኩክ dialysis ሲደረግ ወይም ደግሞ ነቅለ ተከላ ሲደረግ ማንም ሰው ወደ surgery የተሰራበት ውስጥ አይገባም። አይደለም ኩላሊት normal እንኳን ትርፍ አንጀት እንኳን ተደርጎ surgery የተሰራ ሰው ጋር አትግቡ ነው የሚባለው። ሰው አይገባም። ምናልባት ይሄን ልጅ ፎቶ አንስቶ ለመላክ ወንድምየው ስላልተመቸው፣ እኔ ደግሞ አሁን ስረዳ የሌላ ሰው ፎቶ ተላከለት ተላከለት እንዲህ ብለው ሲያስረዱ፣ ቆይ አንዴ ሮሃማ በዛ ሰዓት እንዲህ ብለሽ ስትነግሪያቸው አምነው ነበረ?
አዎ ተናግሬ ነበረ።
አዎ ተናግረሽ ነበረ።
አዎ በተለይ ለቲቲ ከቲቲ ጋር በጣም deeply ነው የምናወራው። ተናግሬ ነበር። እናት ዳኒም ያውቃል። ለዳኒም ነግሬያለሁ። ትላንት ሁሉ ስነግረው ነበር። እንደዚህ አላልኩም ወይ አታውቅም ወይ እያልኩት ነበር።
አየተሙ ተሙ እስኪ የሆነ ነገር በል።
Yeah፣ አሁን እኮ ይኸውልሽ የእነንትና የነ ሩሃማ የጋብቻው ይሄ የኩላሊት መለገሱ ምናምን ሂደት አሁን እኔ አንዳንድ የሰማሁት ነገር ነው። ገባሽ? ለምሳሌ የመታወቂያ ሂደቶች አንዳንድ ሁለት መታወቂያ ወጣበት ይሄ የጋብቻው like ወደፊትና ወደኋላ ቀኑ አመቱ ምናምን የተራዘመ እነዚህ መሰል ነገሮች ህጉን like ኩላሊት ሲሰጥ ይሄንን require ማድረግ አለባቸው የሚባል ነገር ስለተባለ ነው የሩሃማ መልስ። ተሳሳት። አሁን እንደዚህን አይነት ነገሮች ደግሞ አብሮ ለሰሩ ሰዎች እንደ ማጭበርበር ነው የሚታየው። እሷ በራሷ ትክክል ልትሆን ትችላለች። ገባሽ አይደል የምለው? ለምሳሌ ቅድም እኮ አልኩሽ ሩሃማ የላከችው ሲያስጨንቁኝ ነው እንደዚህ እንደዚህ አለች። በዛን ሰዓት አሁን ያን የላከችው ፎቶ የእሱ ካልሆነ ያንን ፎቶ በስህተትና በምክንያቱ ደግሞ የላከችበትን መነጋገር ነበረባቸው ከነናርዲ ጋር። ይሄ አሁን ምንድን ነው የተባለው? እንደ ውሸት ነው የተቆጠረው። ለምን እኔም እዛ ሆኜ make sense አያደርግም ብዬ ነበር። ይህንን አሁን መነጋገር ነበረባቸው። ገባሽ አይደል? አሁን
ነግሬያቸዋለሁ እያለች እኮ ነው ተሙ።
ከነገረቻቸው ስለዚህ ምንም እሱ ላይ የፎቶ ላይ ችግር አይኖርም። ግን አንድ ፎቶ ብቻ
ተናግሬያለሁ። ናርዲ ጠይቃኛለች። ምንድን ነው ሮሃሚ ይሄ ነገር ምንድን ነው ብላ ጠይቃኛለች። ይሄንኑ ለእናንተ ያልኩትን ነገር ተናግሬያለሁ፣ ነግሬያታለሁ።
ናርዲ መታለች።
በቃ ስለዚህ እንደኔ ሁሉም መጥተው እዚህ ጋር ቁጭ ብለው ተነጋግረው መፍታት የሚሻል ነው የሚመስለኝ። አለበለዛ አንዱ ንጹህ አንዱ ወንጀለኛ ተብሎ social media ሁሉም ከሚቀጠቅጥ ሁሉም ይምጣና ሁሉም የተሳተፈ እዚህ ነገር ላይ ሁሉም ማለት ነው ገንዘብ ውስጥ ሲያከፋፍል ሲልክ የነበረ ሲያሰባስብ የነበረ እነ ተሲም ሁሉም መጥተው እዚሁ ተገላግላችሁ ህዝቡንም መፈታት ነው ያለበት። ህዝቡንም ወደዚህ ወደዛ እየጎተቱት
ይቅርታ ማለት ካለባችሁ ህዝቡንም ይቅርታ ብላችሁ ብትፋቱ ይሻላል።
ያ ሁሉም
እኛንም ግራ አታጋቡ። እሺ።
እንዴት አመሻችሁ?
እንዴት አመሸሽ ማማስ? ትላንት አይቼሻለሁ፣ ለዛ ነው ያሳብኩሽ።
Yeah, thank you።
እሺ አንቺ እዚህ ጉዳይ ላይ
ወይም ወደ እዚህ እርዳታ አሰባሰቡ ስርዓት ስትመጪ ለሚደረገው ሕክምና የገንዘብ መጠን ስላስፈለገ ነበር አይደለ? ስለዚህ ያ የገንዘብ መጠን ተሰብስቦ ከሞላ በኋላ የተባለው refer የተደረገልሽ ቦታ ህንድ ሀገር ውስጥ ሄደሽ ሕክምና አድርገሻል።
አዎ።
ሕክምና ስታደርጊ የተጠቀሰው ግለሰብ ላንቺ መለገሱን እና በተሰበሰበው በዚህ መጠን 1 ሚሊዮንም ይሁን 5 ሚሊዮንም ይሁን የዛን ሕክምና መፈጸምሽን በ document በሰነድ ማረጋገጥ ትችያለሽ?
አዎ እችላለሁ። አንዴ ጠብቁኝና summary ካለ ምናልባት ሊያ ልፈልግ። Summary ማለት ሙሉ ሕክምና መጨረሻ ላይ ስትመጪ የሚሰጥሽ ነው እና ሙሉ ሂደቱን የሚያሳይ ነው summary ማለት። እና summary ካለ check ላድርግ አንዴ document ኦች ውስጥ ለእነሱም summary ልክ ያለው መጨረሻ ላይ።
ችግሩ እኮ አሁን ማማስ አሁን አንቺ ከምትጠይቂያት ጥያቄ ትክክል ሆኖ ሳለ ብታስረዳ ራሱ በሩሃማ የሚያልቅ ጉዳይ አይደለም ይሄ።
እንደሱ አይደለም ጥያቄው።
እየሰማችሁ ከሆነ ሁሉም መጥተው የማይሳተፉ እኮ okay፣ ሩሃማ የራሷን መልሳ ወጣች፣ okay ነፃ ሆነች ብለን እናስብ። So other side ያሉት group ኦች ደግሞ still ነፃ አይደለችም ትክክል አለን ቢሉ part two ልትሄዱ ነው።
No ተሙዬ፣ የሆነ ነገር አልፈሃል ከተናገርኩት ላይ እንጂ በዚህ አሰባሰብ ስርዓት ውስጥ ከነበሩት ሰዎች ውስጥ እንደ ኮሚቴ ተዋቅሮ እኮ ነው ያልኩት።
Simple ጥያቄ
የሚመለከታቸው ሰዎች ሁሉ ከሌ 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 ተብለው ማስረጃውን በተሟላ መልኩ እዛ ጋር ማቅረብ ማለት ነው። እነሱ ደግሞ ለጠየቁት ህብረተሰብ፣ ለዛ ህዝብ በሚያስረዱበት መልክ አምነው ይዘው የመጡትን ነገር ያብራራሉ ማለት ነው።
ናርዲ መታለች። ቆይ ናርዲ ልሳባት። እሺ ናርዲ መታለች።
አሁን ልቾ ምን መሰለሽ ነው፣ ናርዲ አለች፣ ሩሃማ አለች፣ ከዛ ተሲ ካለ አጥሩት እና በነገራችን ላይ ይሄ የሚሰቅል የሚቆርጥ ወይም ፈራጅ ፍርድ ቤት ወይ ተሟ ሆኖ ስላመለም public ስለሆነ ነው እየተወራ ያለው እንጂ አንዱ የሚያንቅ አንዱ የሚገል ማስፈራርቶ ምናምን ነይና ጨርሽ እዚህ ካልተናገርሽ የሚባል ነገር ውስጥ እኔ የለሁበትም።
ስለሆነ ነው እንጂ
ግን ምንድነው፣ አዎ አሁን አላማው ሁሉም እህት ወንድሞች ስለሆኑ፣ ኢትዮጵያን ስለሆኑ ያለ አግባብ ስም ከጠፋ ይሄ ነው ተብሎ እንዲስተካከል፣ የናርዲ ከጠፋ የናርዲ ነው፣ የነሩሃማ ከጠፋ የነሩሃማ፣ የተሲ ከሆነ ብሎ ግልጽ ለማድረግ እስከሆነ ድረስ አንደኛ ሁሉም የሚገኙ ነው። አሁን ብዙ ጥያቄ ይነሳል። ገባሽ? ትላንት ሲወራ የነበረው በሙሉ ጥያቄ ታመጪና እዚህ ጋር ከዛ የራስሽን ነገር ትወስጃለሽ። ስለ ገንዘብ ተወርደዋል፣ ገንዘብ ተምታቷል የሚል አለ። ኩላሊቱ የተሰጠው ምናምን ሀሰት ነው ሲባል ነበረ። ብዙ ነገር ተነስቷል። አሰባሰቡ በራሱ ትክክል አይደለም ተብሏል። የተላኩ document ኦች እንደዚህ ብዙ ጥያቄዎች እዛ የተነሱት የነበሩት እዚህ ቁጭ ብልና ናርዲም አለ ሌሎችም አሉ። መገላገል ነው፣ አለቀ።
እዚህ ጋርም ደግሞ እኔ የምጨምርላችሁ ነገር እኛ ፈራጅ ሁነን ወይም ፍርድ ቤት ወይም ጠበቃ ወይም ምናምን ሁነን አይደለም። ሚዲያ ላይ ስለመጣ፣ ስላወራችሁ፣ ስለጠየቃችሁ በገባኝ ልክ፣ መጠየቅ ባለብኝ ልክ፣ ማውላት ባለብኝ ልክ ነው እያወራ ያለሁት። የሰማሁትን ከህዝብ ጋር ነው እየጠየቅኳችሁ ያለሁት። ናርዲም ያለችውን የጠየቀችውን እኔም ደግሞ ያልገባኝን ጠይቄያለሁ። አሁን እኔ ለናርዲ መጠየቅ የምፈልገው ጥያቄዎች አሉ። ናርዲ፣ እዚህ ጋር ቪዲዮሽን ከፍተሽ ስትናገሪ ማስረጃ አለኝ እኔ እዚህ ጋር የሆነ የተደበቀ ነገር እጅሽ ላይ ይዘሽ ግን ፊት ለፊት አውጥተሽ ያልተናገርሽው ያፈንሽው ነገር እንዳለ ውስጤ ይረዳኝ ይገባኛል። ያ ነገር አሁን በግልጽ ተናገሪ። መጠየቅ የምትፈልጊውን ጠይቂያት። ያጭበረበረችው ምንድን ነው? ሞተር ሳይክል እኔ ጠይቂያታለሁ። ሞተር ሳይክል ነው። So ምንድን ነው ናርዲ አሁን ላይ በዚህ ሰዓት ይህንን ጥያቄ ልታነሽበትና ስለዚህ ልጅ እንድንወያይ ያደረግሽበት ዋና point ሽ ምንድን ነው? መጠየቅ የምትፈልጊውንም ጠይቂ። አሁን ይህንን ነው እኔ ማለት የምፈልገው።
ሰላም ሁላችሁም። ያው ተስም ቢኖር ጥሩ ነው።
ተስላክ እሺ።
ለምንም ሰላም ብያለሁ። እዚህ ጋር እኔ ጋ ያለ መረጃዎች አለ ብዬ ወጣሁት። ሮሃማንም ጠይቂያታለሁ። ሀብታሙ ከስራ አለ ማስገባት ትችያለሽ።
ሀብታሙን አስገቢው።
ሮሃማንም ሀብታሙን ጠይቂያቸዋለሁ የራሴን ጥያቄ፣ ምክንያቱም መጠየቅ አለብኝ።
አንዴ ናርዲ፣ አንዴ ሀብታሙ።
እዚህ ጋር ማየቴ፣ okay፣ አንቺን እዚህ ጋር ማየቴ በጣም እንትን ነው። ግን ወንጀል ሰርታችሁ ከሆነ አብራሩልኝ ብዬ ጠይቄሻለሁ። አብራሩልኝ ብዬ ከነ እንትኑ አሳይሻለሁ። እጁን የላከችልኝ የሰውየው ነው፣ ለእኔም ለ group ም የላከችው ሆስፒታል እያለች ለምን ያንን እጅ ላክሽልኝ? የሰውየውን እጅ ለምን ላክሽልኝ?
የሰውየውን እጅ አይደለም የላኩልሽ፣ surgery ቦታውን ነው ተነስቶ የተላከ የላኩት። Group ም ሆነ አንቺም በጣም ተጨንቃችሁ ነበር በሰዓቱ። ለመረጃ አይሰጡንም፣ ለምን ቶሎ ቶሎ አያደርሱንም የሚል ሁኔታ ላይ ነበራችሁ። ሀብታሙ ታሞ ነበር በዛ ሰዓት። ሀብታሙ ያለበትን ሁኔታ አሳውቁን ስትሉ ነበረ። ወንድሜን ሳስጨንቀው እኔም ተጨንቄ ነበር። ወንድሜን ሳስጨንቀው ሀብታሙ ሆስፒታል ነበር፣ ገብቶ እሱን ማየት አይችልም ነበር። እኔ ጋር መምጣት አይችልም ነበር። ወንድሜ surgery የተሰራውን ሰውዬ ነው ፎቶ አንስቶ የላከልኝ የነበረው። ታስታውሺ እንደሆነ አንዴ ላውራ። ታስታውሺ እንደሆነ ጠይቀሽኛል። ቲቲም ጠይቀኛለች፣ ዳኒም ጠይቆኛል። ነግሬያቸዋለሁ ስለዚህ ፎቶ። አዎ ሮሃሚ ምንድን ነው ብለሽኛል። ምንድን ነው ብለሽኛል። በደንብ ነው የምናወራው እኔና አንቺ ናርዲ፣ ቲቲ፣ አንቺ፣ እኔ፣ ዳኒ በደንብ ነው የምናወራው፣ በቅርበት ነው የምናወራው። ስለዚህ ጠይቃችሁኛል፣ ተናግሬያለሁ። እኔ ከዚህ በላይ እንዴት ምን እንደምል አላውቅም። ነግሬያችኋለሁ። ቲቲ በጣም ጥያቄ ነበረባት።
አንቺ ይህን ሳትናገሪ በፊት ጥያቄ ነበረባት። ለጥያቄዎቿ መልስ ሰጥቻለሁ። ከዚህ ፎቶ ጀምሮ ማለት ነው። እና ስለዚህ ፎቶ ተናግሬያለሁ። አላቅም ብቻ አሁን እንደዚህ ለሆነበት ምክንያት አላቅም። ልጁ አሁን ሀብታሙ ከስር ነው አስገቡኝ እያለ ነው። የተሰራበትን ቦታ ሊያሳይ ይችላል።
አሁንማ ማሳየት ይችላል። ይቅርታ ይቅርታ አድርጉልኝ።
ይችላል።
እኮ ሀብታሙ ግባ።
ይቅርታ፣ ይሄንን ይኸውልሽ ታይዋለሽ አይደል? የራሷን እዚህ ጋር ላከች። ሰጥቷት እኮ ይሆናል፣ ግን ይሄን ያህል የእሱ ማሳየት ያልፈለገችውን የእሷን ላከችልኝ። ከዛ ይሄንን የሚገርምሽ ማስተዋልም አላደረኩበትም። እንትን እንዳይዘጋ ወደ ላይ ያደርገዋለሁ። እንኳን እግዚአብሔር ማረሽ፣ እንኳን ኦፕራሲዮን ሆናችሁ ነው ያልኳት እንጂ ምንም።
Wow፣ የእሱ እንደዚህ ነው።
ይኸውልሽ።
እግዚአብሔር ታላቅ እኮ ነው። እግዚአብሔር። አንቺስ እንዴት ነሽ ግን ሮሚዮ?
ወይ ይሰማሻል?
Wow፣ የእሱ እንደዚህ ነው። እግዚአብሔር ታላቅ እኮ ነው። እግዚአብሔር። አንቺስ እንዴት ነሽ ግን ሮሚዮ? እዚህ ነው ቆርጠው የሚያወጡት እንዴ?
ናርዲ፣ ይሄ የኔ ሆድ ነው፣ የኔ ነው ከላይ እስከታች ድረስ የተበሳው እና ከውስጥ ያለችው ደግሞ የእሱ ኩላሊት ነች እየገባች እና እኔ ሆድ ውስጥ አስቀምጠዋት ነው ፎቶ ያነሷት። ዶክተሯ እንደዛ ነው ያለችኝ። እና ይሄ የኔ ሆድ ነው፣ የእሱ ብዙ አልተቀደደም፣ ትንሽ ቦታ ነው ጫር ያለው ምናምን። እኔ ምንም አይደለም፣ ያው አገግሜያለሁ።
ይሄንን ስትልክልኝ ማለት ነው ያለችኝ።
ትንሽ መራመድ
ላውራ ላውራ።
ይሄን ስትልክልኝ ያለችኝ ማለት ነው። ከዛ ግን አሁን የምትለው ውይ ብለሽ መልሼልሻለሁ የእሱ አለመሆኑን ብለሽ አይደል?
አዎ፣ አንዴ ላውራ። ከላይ ልኬልሻለሁ። የኔ ሆድ ተቀዶ፣ አንዴ ካሳየሽልኝ ይቅርታ። የኔ ሆድ ተቀዶ የእሱ ኩላሊት ሲገባ ያለበትን ልኬልሻለሁ። የኔ ሆድ ተቀዶ ነው ከላይ ያለው የላኩልሽ ነው ያልኩት እንጂ ስለ ሰውየው ምንም አላብራራውም። የሀብታሙ ነው አላልኩም፣ የሰውየው ነው አላልኩሽም፣ አልተናገርኩም። ያንን ይሄ ሆድ የሀብታሙ ነው የሚል voice ካለሽ አሳይልኝ። ይሄ ሆድ የሀብታሙ ነው የሚል voice ካለሽ አሳይልኝ። ከላይ ያለው ሆድ እንደዚህ ተቀዶ አንድ እሺ።
አንቺ ልከሽልኝ አይደል? አንቺ ልከሽልኝ ገብቶሻል። አንቺ ስትልክልኝ እኮ ሀብታሙ እንደዚህ ነው የተሰራው ወይ ደግሞ ይሄ የሰውዬ ነው ማለት ትችላለሽ። እኔ አንቺ ልከሽልኝ wow እንደዚህ ነው እንደ ሀብታሙ እግዚአብሔር ይማረው ስልሽ ምንድን ነው ያልሽ? የእሱ ትንሽዬ ነው። እኔ እንዳብሬሻለሁ። አሁን እንደምትዩም የሌላ ሰውም እንደላክሽ የታወቀው እኮ ከዛ በኋላ edit አድርገው group ኡ ሀብታሙን ዳኒ
የኔ ሆድ ተቀዶ ነበር እንደዚህ ማለት ነው ስትይ ነው ወይ ድጋሚ አሰሚኝ።
እሺ፣ ዳኒን አስገቢው። የሚገርምሽ ግን ዳኒን አስገቢው።
ስለዚህ ነገር በውስጥ አራታችን በ group call ተደዋውለን ናርዲ ቲቲ በጣም ጥያቄ ፈጥሮባት አውርተናል። አስታውሽ።
ዳኒ እስኪ comment follow ላርግክ።
እኔ ናርዲ ቲቲ ሆነን አውርተናል። ስለዚህ ፎቶ ማለት ነው ተናግሬያለሁ። እኔ ተናግሬያለሁ፣ በጣም አስታውሳለሁ። ተናግሬያለሁ።
ሯሚዬ።
ስለዚህ ፎቶ ሀብታሙ ሰጥቷል።
ሯሚ ይኸውልሽ፣ እኔ ሰጥቷል አልሰጠም አይደለም። ውሸት ሲጀምር ከዛ ነው የጀመረው። ውሸት ሲጀምር አለ። አሁንም አወጣለሁ እኮ ያወራናቸውን ነገሮች አወጣለሁ። አልሰጠሽ ሰጥቶሻል ሳይሆን ውሸት ሲጀምር ለምን የሌላ ሰው ኩላሊት ሌላ የሰጠሽን ኩላሊት ልከሽልኝ እኮ እኔ ስለማምንሽ እኮ wow እግዚአብሔር ይማረው ብዬ ነው voice ያስቀመጥኩልሽ። ከዛ በኋላ ግን እነ ቲቲ ዳኒ የምርመራ ይሄ ነገር እጁ የሀብታሙና የሩሃማ የዚህ ሰውዬ የሽማግሌው እጅ ተመሳሳይ አይደለም ብለው group create አድርገው አንቺም ስለ ታመሽ ስለነበር የሚገርምሽ ሀብታሙን ነው ጠይቀውት የምርመራ ኮሚቴ ተደርጎ እዛው group ላይ ተነጥሎ ተጠይቆ ነው እንጂ እኔና አንቺ ስለ እጁ ያው እኔና አንቺ በስነ ስርዓት ያወራነው ወንድምሽ ሊሰጥሽ ብሎ ከዛ ዋሽተሽ ወደ ባልሽ ሲቀየር group ኡን አሳውቂ። እኛ ማንም ቢሰጥሽ ምንም ችግር የለብንም። ግን እኛ ቪዲዮ ስንሰራ የነበረው ሩሃሚ ታስታውሺ ከሆነ እኔ አንቺ ዳኒ ቲቲዬ ያወራ ነው ያለው ማንም ቢሰጥሽ ምንም ችግር የለብንም። ግን ወንድሟ ነው የሚሰጣት ብለን ቪዲዮ ስለሰራን የ group ስራ ስለነበረ ሩሃሚ group ኡን አሳውቂ ስልሽ ወንድሜ ታሞ ነው አሰማሻለሁ። ያንን አራት ሆነን አውርተናል። ረስተሹ ከሆነ ላስታውስሽ፣ ያንን አራት ሰው ሆነን አውርተናል። ይሄንን አላወራንም። እጁን ለምን ላክሽልኝ? Okay፣ እኔ እኮ ሀብታሙ አልሰጠሽም አይደለም ማሬ፣ ወይ ደግሞ ሰጥቶሽ 100% confidence የለኝ። እውነት ሰጥቷት ይሆን? ይሄ ሰውዬ እጅ ለምን ተላከልኝ? የዚህ ሰውዬን እጅ ለምን ላከችልኝ? ለምን ላከችልኝ? እዚህ ጋር
ወይ አንዳንድ ነገር፣ አንዳንድ ጥያቄ ለሩሃማ ለናርዲም ማለት ነው። አሁን ለምሳሌ ናርዲ ኩላሊት ተሰጥቶ እነሱ ጨርሰው ሁሉ ጉዳያቸው አልቆ ከመጡ ወይም ቤታቸው ከገቡ በኋላ ነው ስለዚህ ነገር መነሳት የተጀመረው ወይስ ይሄ ነገር ተነስቶ ቆይቶ አሁን ለምንድን ነው የተነሳው? አንድ ሁለተኛ ነገር ደግሞ ለናርዲ ሌሎችስ ጉዳዮች አሉ ወይ? አሁን ህዝቡ ተጭበርብሯል የሚያሰኙት ከፎቶ ውጪ ሌሎች ነገሮች አሉ ወይ? አሁን እዚህ የሚነገረን ማለት ነው። አንቺም ባትሆኚ ሌሎች መጥተው ይግለጹት የምትይም ከሆነ እሱን ንገሪ። ሩሃማ ደግሞ ጥያቄው I think ወይም እንደ ይቅርታ ወይም ስህተት ነው ብለሽም ደግሞ አሁን ቅድም ምንድን ነው ያልሽው ሩሃማ፣ የላኩት ፎቶ ሲያስጨንቁኝ፣ ያው ሊያለች ሰምታለች። የላኩት ፎቶ ሲያስጨንቁኝ በአጋጣሚ በቃ ይሄንን ላኩኝ ያልሽው ነገር አለ ያ ፎቶ። ስለዚህ ምክንያቱን ተናግረሽ ከዚህ አንጻር ነው የምትይ ከሆነ እሱን፣ የናርዲም ደግሞ ሁለቱንም ጥያቄ ግን እስቲ እንትን በሉ፣ ግልጽ አድርጎ።
ዳኒን አስገቢው። ዳኒን ተሴን አስገቢው።
ዳኒ comment ን ይኸውላችሁ፣ ዳኒም ተስም አንዳንድ። እሺ ዳኒ okay፣ አየው። ቆይ አንዴ follow ላርግ አንዴ ዳኒ። ያው አሁን follow ሳረግግ follow ይመልሳል ዳኒ።
ያለ ልቾ እሱም እየጻፈልሽ
ዳኒ
አንድ ቁጥር ጽፎልሻል። ታሲንም ተስንም ሳሉ በነገራችን ላይ እንትን አትበሉ ናርዲሽ እና ሩሃማ፣ ይሄ point ለመጣል ምናምን ምናምን ሳይሆን ተከባብሮ ማፋጠጥ ሳይኖረው በስርዓት ነው። አዎ ሁላችሁ።
እሺ፣ ሀብታሙን invite አድርጌዋለሁ። ምክንያቱም ሀብታሙ የለም live ላይ፣ ኦንላይን የለም። እሺ ዳኒ እምቢ ብሎኛል። የዳኒ
አበባ እየሰጠች ነው። ተስ
ተሴት አለ። Okay ዳኒ follow ሳረግህ okay follow back። ያ ለምንድን ነው እምቢ የሚለኝ?
የሀብታሙ guest እምቢ እያለኝ ነው እያለ ነው።
የተሲ ምን ቢያለሽ እንዴ?
ለምን ተስን አላገኘሁትም።